5.5 ቢሊዮን ብር የክልሉ ገቢዎች ባለስልጣን በበጀት ዓመቱ ለመሰብሰብ ያቀደው ነው። በዚህም በ3 ሩብ ዓመት ውስጥ 3.9 ቢሊዮን ብር መሰብሰብ ስለመቻሉ የባለስልጣኑ ኃላፊ አቶ ኃይሉ ጉድራ ገልጸዋል።
ከሀገራችንና ከክልላችን መልማት ፍላጎት ጋር ተያይዞ ገና ብዙ የሚቀርና ብዙ መሰብሰብ የሚጠበቅብን መሆኑን እንገነዘባለን። ገቢ 100% ተሰበሰበ አይባልም። ምክንያቱም አሟጠን መሄድ የሚገባንን ያህል አሟጠን መሄድ ስለሚገባን።
በተለይ ደግሞ የግብር ስወራ፣ ማጭበርበር እንዲሁም በግመታ ወቅት የሚስተዋሉ ችግሮች ዛሬም በሰፊው እንዳሉ የሚናገሩት ኃላፊው ሕገወጦችን ወደ ሕጋዊ መስመር ገብተው እንዲሰሩ ትኩረት የሚያስፈልገው ጉዳይ እንደሆነ አንስተዋል።
የንግድ ፍቃድ አውጥቶ ከሚነግደው ባልተናነሰ ቁጥር ህገወጥ ንግድን የሚፈጽሙ፣ የሚሰውሩ፣ የሚደበቁ፣ ሸቀጦቻቸውን በየመንገዱ ያነጠፉ የሚሸጡ አሉ። ከመከላከልም አንጻር የተሻለ አፈጻጸም እንዲኖር ከዚህ አንጻር እየተሰራ የሚገኝ ነው የሚሆነው።
የህብረተሰቡ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ ክልሉ የሚያመነጨውን ገቢ አሟጦ መሰብሰብ ይገባል ብለዋል አቶ ኃይሉ። በዚሁ መድረክ በ2013 በጀት ዓመት ግንባር ቀደም ለሆኑ ግብር ከፋዮች እውቅና የተሰጠ ሲሆን፣ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ አንድ ሀገር ሀገር ሆና እንድትቀጥል ኢኮኖሚውን የሚያመነጨውን ግብር መሰብሰብ ይገባል ብለዋል።
አንድ አገር አገር ሆኖ ሊጸና የሚችለው የሚንቀሳቀስበት በጀት ሲኖረው ነው። አንድ አገር ሀገር ሆኖ ሊቀጥል የሚችለው ሰላምና ጸጥታውን ማስጠበቅ ሲችል ነው። ሰላምና ጸጥታ ለማስጠበቅ፣ የሕዝባቸውን ፍላጎት ለማርካት፣ ችግሮችን ለመቅረፍና የተሻለ ኑሮ ዜጎቻቸው እንዲኖሩ ለማድረግ በጀት ያስፈልጋል፣ ገንዘብ ያስፈልጋል። መንግስታት ከረጅም ጊዜ ጀምረው ገንዘብ ከሚያገኙባቸው መንገዶች ውስጥ አንዱ በሀገሪቷ ውስጥ ኢኮኖሚ የሚያመነጨውን ግብር በመሰብሰብ ነው። የንግዱ ስርዓት የኢኮኖሚ ውጤት ነው። በአንድ ሀገር ውስጥ ኢኮኖሚ ካለ፣ የሀብት እንቅስቃሴ ካለ፣ ያንን በማስተናገድ እና በማገላበጥ በሚሰራ ስራ ሂደት ውስጥ የግብይት ግንኙነት ይፈጠራል።
ግንባር ቀደም ግብር ከፋዮችን በበኩላቸው በተደረገላቸው ነገር አመስግነው በቀጣይ ለሀገራቸው ከዚህ በተሻለ ግዴታቸውን ለመወጣት ቃል ገብተዋል።
ግብር መክፈል ወሳኝ ነገር ስለሆነ ሁሉም ለሌላውም ግብር ከፋይ የማሳስበው እንደው የምመክረው ነገር ምንድነው፣ ያው ሰርቶ ግብርን ለመንግስት የሚገባውን ግብር መገበር። ምክንያቱም የልማት መሰረቱ ከግብር በሚገኘው ገንዘብ ስለሆነ ልማት ሁሉ የሚሰራው፣ ይህንን ሁሉም ሰው ቢያደርግ ጥሩ ነው።
ሀገርም ያው እንግዲህ በግብር ነው የምትኖረው። እንግዲህ ያው እና የግድ የእግዚአብሔርም ቃል ያው ግብርን ክፈል የሚል ስለሆነ ሁሉም በቃ የሰራውን ያገኘውን በታማኝነት አውቀው መክፈል አለበት ነው። አሳውቀው ከግብር ከፋዮች ብዙ ከፋዮች ጋር ተወዳድረ የሆነ ነገር ደረጃ ስታገኝ ደስ ይላል።
በተለይ ደግሞ ደረሰኝ የመስጠትና የመቀበል ባህል በእጅጉ ማደግ እንዳለበት ያወሱት ርዕሰ መስተዳድሩ ግብራቸውን በአግባቡና በታማኝነት ለከፈሉ ዜጎች ከዚህ በበለጠ ሊበረታቱ ይገባል ብለዋል።
የከፈላችሁት ግብር ስናይ በጣም ከፍተኛ ነው። እንደዚህ አይነት የንግዱ ማህበረሰብ የንግድና ኢንቨስትመንት ስራቸውን እንዲያስፋፉ በእጅጉ እንፈልጋለን። ስለዚህ ያንን የምንፈልግበት ዋናው ምክንያት በሰራችሁ ልክ ሀብት ትፈጥራላችሁ፣ ለህዝብም ታጋራላችሁ ማለት ነው። በዚህ እምነት ስለሆነ እናንተን የምታቀርቧቸው የልማትና ኢንቨስትመንት ጥያቄዎች ካሉ በራችን ክፍት አድርገን እንቀበላቸዋለን። ሌሎችም ሰርተው ባገኙ ታምነው በትንሹ ተካፍለው ህዝባቸውና አካባቢያቸውን አልምተው እንዲመጡ አርአያነት ያለው ስራ እንድትሰሩ እኛም በእኛ በኩል እንደዚህ የሚመጡትን አክብረን እንደምንቀበልም እንገልጻለን።
ከዚህ ባሻገር ግብራቸውን በአግባቡ የማይወጡ አካላትና ግብራቸውን የሚያጭበረብሩ እንዲሁም የሚሰውሩትንም ከድርጊታቸው እንዲታቀቡ መልእክት አስተላልፈዋል።
ሀብታችንን አስጠብቀን መቀጠል የምንችለው ሰላማችን ሲጠበቅ፣ ዙሪያችን ስለማ፣ አብረን ተካፍለን መብላት ስንችል፣ በአጠቃላይ የተረጋጋ ማህበረሰብ ስኖር ስለሆነ እናንተም ግን ታማኝነታችሁን ጠብቃችሁ ገቢያችሁን ግብራችሁን እንድትከፍሉ አደራ እላለሁ።
በዚሁ መድረክ ርዕሰ መስተዳድሩን ጨምሮ የክልሉ ከፍተኛ አመራሮችም ተገኝተዋል።